ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ያርቻ እንድሳን ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት የክርስቶስ ሰላም ይብዛልኝ እያልኩኝ ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ። ለምታበረታቱኝ ደግሞ ከልብ ከልብ አመሰግናለሁ። እንዴት አላችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በጣም ጠፍቻለሁ፣ ተጠፋፍተናል። እንዴት ናችሁልኝ? ደህና ናችሁ ወይ? ክረምት እንዴት ይዟችኋል? እንዴት ያደረጋችሁ ነው? ብርድ እንዴት ይዟችኋል? እግዚአብሔር ይመስገን ከኔ ጋር ምንም አይልም፣ ግን በጣም ነው የሚበርደው እኛ ጋር በጣም በጣም ከምላችሁ በላይ። ያው እንደምታዩት ባህር እንሄዳለን ምናምን በጣም ደስ ይላል። በነገራችን ላይ ብርዱ ነው እንጂ ባህሩ በጣም ነው ደስ የሚለው። በቃ የሌለ መንፈሳችሁን ነው እንትን የሚለው። ሰው እንዴት ናችሁልኝ? እናንተ ደህና ናችሁ ወይ? ሁላችሁም ሰላም ናችሁልኝ ወይ? እኔ በጣም ደህና ነኝ። ግን please 94 percent ኣችሁ subscribe ሳታደርጉ ነው የምትከታተሉኝ እና subscribe አድርጋችሁ ተከታተሉኝ፣ በጣም ደስ ይለኛል። Please subscribe አድርጉኝ፣ አበረታቱኝ። ያው ቻናሌ ትንሽ ህመም አጋጥሞታል እና ከህመሙ እስኪያገግም ድረስ ብዙም እየመጣው አይደለም። So ከተመለሰልኝ ግን በአሪፍ አሪፍ ቪዲዮ እመጣለሁ ማለት ነው። እና ከዛ በተረፈ ግን በሰሞኑ ጉዳይ እስቲ አንዳንድ ነገር ልበል በሚለው ነው የመጣው። ዱባይ ላይ የሆነ ያለው ነገር እውነት ለመናገር እውነቱን የሚያውቅ አንድ ፈጣሪ ነው። ግን በጣም በሚገርም ሁኔታ group ተፈጥሯል ማለት ነው። ግማሽ ወደዚች ነው፣ ግማሽ ወደዛች ነው። ሚዲያውን የሌለ እየጥለቀለቀው ነው ያለው። እውነት ለመናገር ይቺ ተበዳዩዋ በጣም ነው የምታሳዝነው። እግዚአብሔር በሚያውቀው እኔ ስታለቅስ ቅስሟ ስብር ብሎ ሳያት በጣም ነው ውስጤ የተሰበረው። እንግዲህ እግዚአብሔር ነው የሚያውቀው። በዳይ ማን ነው? ተበዳይ ማን ነው? አንድ ፈጣሪ ነው የሚያውቀው። ይችኛዋ እንደዛ አላረኩም እግዚአብሔር ነው የሚያውቀው ትላለች። ያችኛዋ እንደዚሁ ያለው አላህ ነው የሚያውቀው እያለች ነው። እግዚአብሔር አምላክ እውነቱን ያውጣ ነው የምለው። እውነት ይቺ ልጅም ተበዳይ ከሆነች እግዚአብሔር አምላክ እውነቷን ያውጣላት። በስደት ላይ እንዲህ እርስ በርስ መጨካከናችን ግን በጣም ነው የሚያሳዝነው። እግዚአብሔርን ኧረ በስመ አብ፣ ኧረ ተው ግን ተው ተው። የእውነት እኛ እርስ በርሳችን እንዲህ እየተባላን የሌላ ሀገር ዜጋ እንዲያዝንልን ነው ወይ የምንፈልገው? እንዴት ነው የምናስበው? ለምንድን ነው መተዛዘን ያቃተን? መተጋገዝ ያቃተን ለምንድን ነው? ኧረ የእውነት በጣም ነው የሚደብረው። እውነት ሰሞኑን እንግዲህ እንትን እያለው ነው። እኔ እንኳን ገብቼ ምናምን አላዳመጥኩም። ቲክቶክ ላይ ያው ዩቲዩብ ላይ አንዳንዴ እልፍ ስል ተቆርጦ መጥቶ የተፖሰተውን ሳይ ምናምን ኧረ በስመ አብ ብቻ ከባድ ነው የእውነት። ያችም ተበዳይዋን በጣም ነው የምታሳዝነው። እኔ እንጃ የሆነ አላቅም ማለት እኛ ፈራጅ ልንሆን አንችልም። ብዙ ነገር የምንል ሰዎችም የምንሳደብም ሰዎችም አለን። የሰው ልጅ በስድብ አይመለስም። By the way የሰውን ልጅ በስድብ አይመለስም። አንደኛ ኃጢአት ነው ስድብ። ሁለተኛ ነገር ደግሞ ከመሳደብ ይልቅ ለዛ ሰው ጸሎት ማድረግ ነው የሚሻለው። ልቦና እንዲሰጣት ፈጣሪዋን እንድትፈራ ጸሎት ማድረግ ይሻላል እንጂ የሰው ልጅ ሰድቤ ወይ እኔ I don't know ማለት ራሳችንን ነው ዝቅ የምናደርገው። ስለተሳደብን ምንም ስላልን ምንም ስላልን ይች ልጅ ምንም የምትሆነው ነገር የለም። ነገር ግን እግዚአብሔር አምላክ ረድቷት እውነታዋን ሀቋን ፈጣሪ እንዲረዳት ሙስሊሞቹን በድዋ ክርስቲያኖቹን በጸሎት ማገዝ ነው እንጂ ያለባችሁ። ጭራሽ ጭራሽ ማለት ነው ጭራሽ እኔ የገረመኝ ጭራሽ ወደ ሃይማኖት ለመውሰድ የሚጥሩ ብዙ ሰዎችን አይቻለሁ። ከኛም ከሙስሊሞቹም የተለያየ አለ አይደለ? እኛ ጋም ነጠላ ተለብሶ እንደዛ አይነት ነገር የሚያካሄድ ሰውዬ አይቻለሁ። ከነሱም ደግሞ እንደዚህ እንደዚህ፣ ኧረ በጣም ነው የሚደብረው። እነዚህ ልጆች ሙስሊም ሆነችም ክርስቲያንም ሆነችም በአንድ ወቅት ጓደኛ ማሞች ከትም በላይ ሆነን ነበር አለች። በዛን ሰዓት አንቺ እንዲነሽ አንቺ እንዲነሽ አልተባባሉም። አሁን ላይ ግን እነሱ አሁንም አልተባባሉም። ግን ተመልካቹ እሷ እንደዚህ ስለሆነች ነው፣ እሷ እንደዚህ ስለሆነች ነው የሆነ አጀንዳውን ወደ ሃይማኖት ለማምጣት በጣም የምትጥሩ ልጆች አላችሁ። Still ነው ዩቲዩብ ላይ ራሱ የተፖሰተ ያየሁት ነገር አለ እና ይሄ ነገር በጣም ነው የሚደብረው። እነዚህ ልጆች ሁለቱ ተጋጭተዋል። የተጋጩት ደግሞ በእምነት በምናምን ሳይሆን በብር ምክንያት ነው። እንዲሁም ደግሞ የራቁት ፎቶ ወይም ቪዲዮ ተይዞብኛል እያስፈራራኝ ነው ምናምን ብላ ነው እንትን ያለችው እንጂ እና ወደ ሌላና ወደ ሌላ አጀንዳ አትውሰዱት እባካችሁ፣ እባካችሁ። የሀገራችን ሰላም መነሳት እያሳሰበን ደግሞ ሌላ አጀንዳ ደግሞ እንትን አትፍጠሩ። ማስማማትም ካለብን ማስማማት፣ ያችም እውነት ካላት ይችም እውነት ካላት ሁለቱንም እኩል ማዳመጥ ነው እንጂ ያለብን የስድብ ማት የስድ እንዲህ ቢያረግሽ ቢደፋሽ በሰው ሀገር ያስቀረሽ ምን ይበልሽ በጣም ብዙ ነገር እናንተ ስለሰደባችሁ by the way ምንም የሚሆኑት ነገር የለም ሁለቱም ማለት ነው። ነገር ግን እኛ ራሳችንን ነው የሚታዘቡን ማለት ነው። ማለት አንደኛ በእምነታችንም አይፈቅድም፣ ተሳደቡ አይለንም ፈጣሪ እና ግን በስደት ያለን እህት ወንድሞቻችን ለምንድን ነው የማንተዛዘነው? እውነት በጣም ነው ያዘንኩት። የእውነት የራቁት ቪዲዮ ይዞባት እንደዛ የሚያረጋት ከሆነ ይቺ ልጅ እኔ እንጃ በጣም ነው ያሳዘነችኝ። እግዚአብሔር በሚያውቀው ያ ቪዲዮ ከዛሬ ነገ ተለቀቀ ቤተሰቧ አየው እያለች በጣም ነው የምታሳዝነው። እንግዲህ ቪዲዮው ያው እነ ሀቢባም በአይናችን አይተነዋል ብለዋል። ማን ይቅረጸው ማን ግን ፈጣሪ ይወቀው። እንግዲህ በጣም ከባድ ነው። በጣም በአሁን time ላይ እኔ ማንን ማመን እንዳለብን አላቅም። ማለት በጣም ከብዷል ሁሉ ነገር ለምን እንደሆነ አላቅም። የእውነት የመጨረሻው ጊዜ ነው የሚባለው እውነት ነው መሰለኝ። አሁን ላይ ጓደኛ ማመን አንችልም። ባልን በአሁን ሰዓት ማመን አይቻልም። እኔ ማን ታማኝ እንደሚሆን በአሁን ሰዓት I don't know, I don't know፣ እኔ እንጃ በጣም ከብዷል። ማለት ጓደኛ ማለት እኮ እህት ማለት ነው። ጓደኛ ማለት በቃ ሁሉ ነገራችሁ፣ እውነተኛ ጓደኛ ማለት እኮ ኧረ በስመ አብ በችግራችሁም በሀዘናችሁም በደስታችሁም የማይለያችሁ ነው። ግን እንደዛ አይነት ደግሞ ጓደኛ ነኝ ብለው ደግሞ በጎን መጥተው የሚያጠቁ ደግሞ ስንቶቹ አሉ። እግዚአብሔር አምላክ ልቦና ይስጣቸው ለእነሱ ነው የምለው። እውነት ለመናገር እኔ ጓደኝነትን እግዚአብሔር እንደኔ ይስጣችሁ ነው የምለው። እኔ በጣም እድለኛ ነኝ። ሰው ማብዛት አልወድም በህይወቴ፣ ግን ደግሞ እግዚአብሔር የሰጠኝ ሰው መቅረብ በጣም ነው የምፈራው። በጣም ሰው ወዳለሁ፣ በጣም ነው የምወደው። ግን ደግሞ መለየትን ሰው ቀርቦ መለየት በጣም ነው የምፈራው። እኔ በጣም ነው የምፈራው እና እኔ ሰው እፈራለሁ፣ ሰው አልቀርብም። ግን እግዚአብሔር አምላክ ደግሞ የቀረቡኝንም ደግሞ እግዚአብሔር ባርኮና ቀድሶ ምርጥ እህት ከእህቶችም በላይ የሆኑ ጓደኞች ነው የሰጠኝ። እግዚአብሔር አምላክ መጨረሻችንን ያሳምረው። የሰው ልጅ መጨረሻው ሲያምር ነውና መጨረሻችንን ያሳምረው ነው የምለው። እግዚአብሔር አምላክ የተመሰገነ ይሁን። በስደት ላይ ያገኘኋቸው በጣም ምርጥ የምወዳቸው የማከብራቸው በችግሬ በደስታዬም በሁሉ ነገሬ ቀድሞ የሚደርሱልኝ በጣም የምወዳቸው ጓደኛ አለኝ እና ጓደኛ ሲባል ሁሉንም በአንድ አድርጎ ደግሞ መውቀስ ተገቢ ነው ብዬ አላስብም። ለምን እንደኔ አይነት ጓደኞችም አሉ ለረጅም አመት እንግዲህ ለ10 አመት፣ ለ9 አመት፣ ለ13 አመት ጓደኞች እንግዲህ በቃ እግዚአብሔር የተመሰገነውን እስካሁን ክፉና ደግ ተነጋግረን አናቅም። በጣም ደስ በሚል የሆነ ነገር ሲጎልብኝ ቀድመው የሚሸፍኑልኝ ቀድመው የሚደርሱልኝ በጣም ምርጥ ጓደኞች ነው ያሉ። በዛ አጋጣሚ በጣም በጣም ነው የምወዳችሁ ማከብራችሁ። እኔ ጓደኛ እንደዚህ ነው ሲባል በጣም ነው የሚከፋኝ። ለምን የኔን ጓደኞች ሳስብ በጣም ይከፋኛል። ጓደኝነት በአሁን ሰዓት እንደዚህ እንደዚህ ሲባል ለእኔ ደግሞ ብዙ ነገር የሆኑልኝ ደግሞ ጓደኞቼ ናቸው እና የኔም ተጨምረው እንደዚህ እንዲባሉብኝ ስለማልፈልግ ነው። እና እውነት እግዚአብሔር አምላክ መጨረሻችንን ያሳምረው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በዚህ አጋጣሚ የኔ እንቁ ጓደኞች፣ ጓደኛ ለማለት ይከብደኛል፣ እህቶቼ የችግሬ ጊዜ ቀድመው የሚደርሱልኝ፣ እኔ እንጃ ከምንም በላይ ነው የምወዳችሁ የማከብራችሁ ሁሌም ማለት ነው። እግዚአብሔር አምላክ እናንተንም አይቀይርብኝ እኔንም እንዳይቀይረኝ ፈጣሪ ይጠብቀን፣ ከክፉ ነገር ይጠብቀን። እና ጓደኛ ማለት እኔ በዚህ መንገድ ነው የማየው። እና በአሁን ሰዓት ጓደኛ ብላችሁ ስትቀርቡ ደግሞ የሚጎዱም አሉ፣ ጥሩ እንዳሉ ሁሉ ደግሞ መጥፎም አሉ። ሰው መጠንቀቅ አስፈላጊ ነው ብዬ አስባለሁኝ። በተረፈ እና ውድ ቤተሰቦች ሰላምና ፍቅር እየተመኘውላችሁ በዚህ እሰናበታችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ፍቅር ለሀገራችን ያምጣልን፣ የተራቡትን የተጠሙትን እግዚአብሔር አምላክ ይጎብኝልኝ እያልኩኝ አብራችሁ ለነበራችሁ ከልብ እያመሰገንኩኝ like፣ comment፣ share እያደረጋችሁ አበረታቱኝ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።